እነሆ መቆያ።
ሉድሚላ ፓቭሊቸንኮ የሞት መልእክተኛዋ አልሞ ተኳሽ። ባለፈው ሳምንት የሀገሯ የሶቪየት ኅብረት ቀዩ ጦር አባል ሆና ባልሞ ተኳሽነት ሁለተኛውን የዓለም ጦርነት ስለተሳተፈችው ሉድሚላ ሚካኤሎቫና ፓቭሊቸንኮ ተጋድሎ ጀምሬላችሁ ነበር። በኦዴሳ የኮሌጅ ትምህርቷን በምትከታተልበት ወቅት አባት ሀገር ሶቪየት በጀርመን ተወረረች፣ ድንበሯም ተጣሰ፣ ክብሯ ተደፈረ ተብሎ አዋጅ ሲነገር ቅሌን ጨርቄን ሳትል፣ እናትና ልጄ ሳትል፣ ምቾትና ደስታዬ ሳትል እዘምታለሁ ብላ መነሳቷን ነግሬያችኋለሁ። የ24 ዓመቷ ፓቭሊቸንኮ ቤተሰቤን ልሰናበት እንኳ ሳትል ከኮሌጅ ወደ ጦር ግንባር ለመዝመት የገፋፋት በውስጧ የሚንቀለቀለው የሀገር ፍቅርና ወጣትነቷ ሀገሯ መከራ በደረሰባት ጊዜ አገልግሎት ላይ መዋል እንደሚገባት የምታምን መሆኗ ብቻ እንደነበረም አስታውሻችኋለሁ። ፓቭሊቸንኮ የሁለተኛ ደረጃ ትምህርቷን በምትከታተልበት ወቅት በተኩስ ስፖርት ተሳታፊ እንደነበረችና ባልሞ ተኳሽነቷ የተደነቀች ሆና የተኳሾች ባጅ መሸለሟንም ጠቅሼላችኋለሁ። ያልሞ ተኳሽነቷ ብቃት የተረጋገጠላትና በታሪክ የኮሌጅ ተማሪ የነበረችው ፓቭሊቸንኮ የተፈጠረች የምትባል የውበት ራህመት የፈሰሰባት እንደነበረች ተመልማዮችን የሚመዘግበው መኮንን ሳይቀር ምንሽ ላፈር ብሎ በነርስነት እንድትመዘገብ እንደመከራት፣ እርሷ ግን እምቢየው እንዳለችውም አውግቻችኋለሁ። በኦዴሳና በሴባስቶፖል የጦር ግንባሮች ቀዩ ሰው በሚጠቁሩበት ጥቁሩ ሰው በሚቀላበት ጦርነት ባልሞ ተኳሽነት እንደተሳተፈችም አጫውቻችኋለሁ። ፓቭሊቸንኮ የተደነቀች አነጣጥራ ተኳሽና ከአካል አካል ከብልት ብልት ለይታ የምትመታ መሆኗን፣ በእያንዳንድ ጥይት የናዚን መኮንኖችና ወታደሮችን እንዳንጠባጠበቻቸው፣ አስደናቂ ችሎታዋም በክፍለ ጦሩ አዛዥ ጄኔራል ታውቆ ልዩ ጠመንጃ እንደተሸለመችም፣ ዝናዋ ከሶቪየት ኅብረት አልፎ በምዕራብ ጋዜጦች የፊት ገጽ ለመዘገብ የበቃ መሆኑንም አስታውሻችኋለሁ። ወጣቷ ፓቭሊቸንኮ አልሞ ተኳሾች የሚገጥማቸውን ፈተና ተቋቁማ ለሰዓታትና ለግማሽ ቀን ካለችበት ቦታ ሳትንቀሳቀስ የመጠበቅን ፈተና በትዕግሥት ተቋቁማ፣ በጥይት የመቁሰልን ስቃይ በጽናት ተጋትራ፣ ድንጋይ ተንተርሳ አፈር ልሳ ቀድሞ የሚያውቃት ማነች እስከሚል ድረስ ተለዋውጣ ስቃይ ተቋቁማ ተልእኮዋን በሚገባ እንደተወጣች ነግሬያችኋለሁ። አንድ ዓመት ባልሞላ ጊዜ ውስጥ በጦርነት መካከልና በተናጠል በተኮሰችው ጥይት 309 ጠላቶቿን የገደለችው ፓቭሊቸንኮ አራት ጊዜ ቆስላ በአፈርና ደም እየተለወሰች መታገሏን አስታውሻችኋለሁ። በጦር ሜዳ በድንገት ተዋውቀው ያፈቀረችው ፍቅረኛዋ በጥቂት ወራት በጠላት ጥይት ኢላማ ሆኖ መውደቁ ያሳደረባት ጸጸትና በቀል ጠላቶቿን በምትገድልበት ምት አሰቃይቶ እንዲገድላቸው በሚያደርግ አካላቸው ላይ መምታት ጀምራ እንደነበርም ጓደኞቿ መናገራቸውን ጠቁሜያችሁ ነበር። በዚያ ተጋድሎ ላይ እያለች ለሌላ ግዳጅ ተመርጣ ወደ ሞስኮ መጠራቷን ነግሬያችሁ ነበር። ለዛሬ ቀጠሮ የያዝነው። ዛሬ ደግሞ አዲሱን ግዳጇንና ከጦርነት በኋላ ያለውን ሕይወቷን ከብዙ በጥቂቱ ከረጅም ባጭሩ እነግራችኋለሁ። ፓቭሊቸንኮ በጠላቶቿ ጭምር የታወቀችበት በወገኖቿም የተወደሰችበት ሄልሞት ቦሜልን መግደሏ ነው። ሄልሞት ቦሜል የናዚዎች አልሞ ተኳሽ ነው። ባልሞ ተኳሽነቱ በወገኖቹ የተከበረ ሆኖ 215 የሚሆኑ የባለ ቃል ኪዳን ሀገሮች ወታደሮችን መግደሉ ተረጋግጦለታል። በሴቫስቶፖሉ ከበባ ጊዜ ሄልሞት ጠላቶቹን ለመግደል ሲመቻች በጨረፍታ አየችው። በዚያው ምልክቷ ዐይኗን ሳትነቅል ቆይታ ለኢላማዋ ሲገባላት ተኮሰች። የሄልሞትን ጭንቅላት አገኘችው። እነዚህን የመሳሰሉ ብዙ ገድሎች ስላሏት ሁሉንም መዘርዘር ያዳግታል። በጠቅላላው በእኛ ሀገር ሞንቶቭ በሚል ስም የሚታወቀው ሩሲያ ሰራሽ በሆነው በባለመነጽር ጠመንጃ 309 የሚሆኑ የጠላቶቿን መኮንኖች፣ ወታደሮችና አልሞ ተኳሾች አስወግዳለች።
ለክፉ አልሰጣትም እንጂ ራሷም አራት ጊዜ ያህል ቆስላለች። እርሷም የቆሰለችው 309ኙንም የገደለችው አንድ ዓመት ባልሞላ ጊዜ ውስጥ ነው። የፓቭሊቼንኮ ጀብዱ በጀርመኖች ዘንድ ጭምር የታወቀ ስለነበረ ሀገሯን ከድታ ወደ እነሱ እንድትወግን በግራማፎን ጭምር ሰብከዋታል። የማይሆን መሆኑን ሲያውቁም ሥጋሽን ቆራርጠን ላውሬ እንሰጠዋለን ብለው አስፈራርተዋታል። የሞት ሴት፣ ከገሃነም የተላከች ቡችላ እያሉ ሰድበዋታል። ግን ይህ ሁሉ አልበገራትም። ጀርመኖች ምድራችንን በማርከሳቸውና ለሰሩት ግፍ መገደል አለባቸው የሚለውን ኃይለ ቃሏን እያሰማች በዚያው ግንባር ቆየች። የሶቪየት ወታደሮች ጠንክረው ቢዋጉም፣ ፓቭሊቼንኮና ሌሎችም አልሞ ተኳሾች ያለ ድካም ቢገድሉና ቢሞቱም መጀመሪያ ኦዴሳ ቀጥሎም ሴቫስቶፖል በጀርመኖች እጅ ከመውደቅ አልዳኑም። ከዚያ በኋላ ነው ፓቭሊቼንኮም ለሌላ ተልእኮ ወደ ሞስኮ። ጀርመን የሁለተኛውን የዓለም ጦርነት ጀምራ አውሮፓን አስጨንቃ የጥፋት ቋያዋን ወደ ሶቪየት ኅብረት ግዛት ስታዘልቀው አሜሪካ ገና ወደ ጦርነቱ አልገባችም ነበር። በምጣኔ ሀብቷና በዘመናዊ የጦር መሳሪያ የተደራጀው የጦር ኃይሏ የሂትለርን ኃይል ለማዳከም ዋነኛ አቅም መሆኑ የታወቀ ነው። ግን እንግሊዝ ጭምር በናዚዎች አረር ስትለበለብ አሜሪካ የቀጥታ ተሳትፎ አልነበራትም። ጦርነቱ ለአንድ ዓመት ያህል የተጋፈጠችው ሶቪየት ኅብረት የአሜሪካንን ተሳታፊነት በእጅጉ ትፈልገው ነበር። የአሜሪካው ፕሬዝዳንት ሩዝቬልትም ቢሆን የጀርመን አቋም ስጋት ላይ እንደሚጥል ያምናሉ። ግን የሀገራቸውን ኢኮኖሚና የሰው ኃይል ወደ ጦርነት ለማስገባት የሕዝባቸውንና የምክር ቤቱን አባላቱን ይሁንታ ይፈልጉ ነበር። ስለዚህ ለሕዝባቸው ስለ ጦርነቱ መግለጫ እንዲሰጡ የሶቪየት ኅብረት መንግሥት የተዋጊዎች ቡድን እንዲልክ የግብዣ ጥሪ ላኩ። የሶቪየቱ መሪ ጆሴፍ ስታሊን ወደ አሜሪካ ብቻ ሳይሆን ያን ጊዜ በሀብቷ ልቃ ወደምትታየው ካናዳና እንግሊዝ ተዘዋውረው ስለ ጦርነቱ መግለጫ የሚሰጡ የቡድን አባላት እንዲላኩ ወሰነ። ከተመረጡት አባላትም አንደኛዋ መቶ አለቃ ሉድሚላ ፓቭሊቼንኮ ነበረች። ፓቭሊቼንኮ በድፍን ሶቪየት ኅብረት በጀግንነቷና ባይበገሬ ጦረኝነቷ ወፍ ከሰማይ የምታወርድ ተኳሽ በመሆኗ የምትታወቅ ሆናለች። በሌሎችም ሀገሮች ጭምር አይነጥሩ ተኳሽነቷ፣ በመቶ የሚቆጠሩ የሀገሯን ጠላቶች መግደሏና ሴትነቷ ጀግንነቷን ያላስተጓጎለባት መሆኗ በየጋዜጣው ተጽፎላታል። በዚያ ላይ በጦርነቱ ምክንያት ባታጠናቀቀውም የዩኒቨርሲቲ ተማሪ ናት። ምንም እንኳ እንግሊዝኛ ቋንቋ ባትናገርም በአስተርጓሚ የምታስተላልፈው መልእክት ውበት ከፈሰሰበት ቁመናዋና መልኳ ጋር ሳቢና ተደማጭ ይሆናል ተብሎ ስለታመነበት ጆሴፍ ስታሊን ምርጫውን አጸደቀው። ፓቭሊቼንኮ ወደ አሜሪካ ሄደች። አብረዋት ካሉት አባላት ጋር ፕሬዝዳንት ሩዝቬልት በዋይት ሃውስ ተቀበሏቸው። ፓቭሊቼንኮ ወደ ዋይት ሃውስ ለመግባት የመጀመሪያዋ የሶቪየት ኅብረት ዜጋ ሆነች። በዋይት ሃውስ የተቀበሏት የፕሬዝዳንቱ ባለቤት ኤልኖር ሮዝቬልት ፓቭሊቼንኮን ወደዷት። አሜሪካ በቆየችበት ጊዜ የክብር ግብዣ ማድረግ ብቻ ሳይሆን የአሜሪካን ግዛቶች ራሳቸው መኪና እየነዱ አስጎብኝተዋታል። የ58 ዓመት ሴት እንደዚያ መኪና እያበረረች ትነዳለች ብዬ ገምቼ አላውቅም ብላለች ወይዘሮ ኤልኖር ሩዝቬልት በከፍተኛ ፍጥነት እየነዱ እንዴት እንዳሳቀቋት አስታውሳ። ወይዘሮ ሩዝቬልት ፓቭሊቼንኮን ሲሰናበቷት በግላቸው ስጦታ አበርክተውላት ነበር። ከ15 ዓመታት በኋላ ሞስኮን ለመጎብኘት በሄዱበት ወቅትም ፓቭሊቼንኮን ካላገናኛችሁኝ ሞቼ እገኛለሁ ብለው የሶቪየት መሪዎችን በማስጨነቃቸው መሪዎቹ ደስ ባይላቸውም እንዲገናኙ አድርገዋል። ወይዘሮ ሩዝቬልት ሲጎበኟት ሻለቃ ፓቭሊቼንኮ በምርምር ሥራዋ ላይ ሆና ሁለት ክፍል ባለው ቤት በሞስኮ ትኖር ነበር። ኤልኖር ሩዝቬልት አለችበት ቤቷ ድረስ ሄደው ሲጠይቋት ብቻዋን ሊያነጋግሯት ፈልገው ነበር። ግን የዛን ጊዜ በነበረው የቀዝቃዛው ጦርነት አለመተማመን ጠባቂዎቻቸው ብቻቸውን ሊተዋቸው አልቻሉም። በመጠበቅ ሰበብ አልለያቸው አሉ። ፓቭሊቼንኮ አጃቢዎቹን ይቅርታ ጠይቃ ወደ መኝታ ክፍሏ ወስዳና በሩን ዘግታ በሹክሹክታ በሳቅና በእንባ እንደተነጋገሩ ተጽፏል። የፓቭሊቼንኮ የአሜሪካ ተልእኮ የተሳካ ሆነ።
ሕዝቡን እንዲያነጋግሩ በተዘጋጀላቸው መድረክ የጦርነቱን አስከፊነት እየገለጸች በአንድነት ካላስቆሙት እሳቱ ሁሉንም እንደሚለበልብ የሁሉም መከራም እንደሚሆን ግለት ያጀበው ቀስቃሽ ንግግር አድርጋለች። ፓቭሊቼንኮ ከዚያ በፊት በቅስቀሳ ተሰማርታ ስለማታውቅ እቸገራለሁ ብላ ሰግታ ነበር። ግን የተደነቀች ተናጋሪ ሆነች። የመቶ አለቃነት የደንብ ልብሷን ለብሳ እንደ ጨረር በሚፈነጥቅ ፈገግታ እያጀበች አናዳጅ ጥያቄዎችን ጭምር በእርጋታ እየመለሰች መድረኩን ተቆጣጠረችው። የአሜሪካ አድማጯም በውበቷና በፈጸመችው ገድል በንግግሯም እየተደነቀ አዳመጣት፣ አጨበጨበላት።
Я хочу сказать вам, что мы победим, что нет такой силы, которая могла бы помешать.
ልነግራችሁ የምሻው እኛ አሸናፊዎች፣ ድል አድራጊዎች መሆናችንን ነው። የትኛውም ኃይል የዓለም ሰላም ወዳጆችን እርምጃ መግታት አይችልም። የግድ አንድ መሆን አለብን። የሩሲያና የአሜሪካ ወታደሮች እጅ ለእጅ መያያዝ፣ መተጋገዝና መረዳዳት ይኖርብናል። ወታደሮች ለድል ወደፊት!
Fellow soldiers, forward to victory!
ይሁንና በጋዜጠኞች ዘንድ እርሷ በምትፈልገው መልኩ ሽፋን አልተሰጣትም። ጋዜጠኞቹ ሴትነቷን እያሰቡ በውበቷም እየማለሉ የሚጠይቋትም የሚጽፉትም ስለ ልብሶቿ፣ ስለምትጠቀመው ከንፈር ቀለም፣ ስለ ውበት አጠባበቋ ብቻ ሆነ። የዚያን ጊዜዎቹ የአሜሪካ ጋዜጠኞች የጠየቋት እንዲህ ሲሉ ነበር።
በጦርነት ላይ ያላችሁ በሞቀ ውሃ ትታጠባላችሁ?
አዎ፣ በቀን ብዙ ጊዜ በሙቅ ውሃ እንታጠባለን። በምሽግ ስንቀመጥ፣ በተኩስ ውስጥ ስንሆን በጣም ያልበናል፣ በጣም ይሞቀናል። አቧራ የተቀላቀለበት ቢሆንም ያ እውነተኛው እጥበት ነው።
በጦር ግንባር ስትሆኑ ሴቶች እንደ ከንፈር ቀለም ያሉትን የውበት ማሳመሪያ ትጠቀማላችሁ?
አዎ፣ ግን ብዙ ጊዜ አይኖራቸውም። ግንኙነታቸው ከመትረየሳቸው ወይም ከጠመንጃቸው ወይም ከቦምብ ጋር ነው። ለዚያውስ በጦርነት ላይ ያለ ተዋጊ የሚያብረቀርቅ አፍንጫ ለማየት መች ጓጓል?
የለበስሽው የደንብ ልብስ የዘውትር ነው ወይስ የሰልፍ ትርኢት ሲኖር የምትለብሹ ነው? ወታደራዊ ደንብ ልብስሽ ወፍራም አስመስሎሻል። ምንም አይመስልሽ?
አሁን ለሰልፍ ትርኢት ጊዜ የለንም። ታሪካዊውን የቀይ ጦር የደንብ ልብስ ስለብስ ኩራት ይሰማኛል። ከፋሽስቶች ጋር ሲፋለሙ በወደቁት ጓደኞቼ ደም የቀለመ ነው። እናንተም ጠመንጃ ይዛችሁ ሰልፍ ብትለምዱ ምኞቴ ነው። እውነቴን ነው የምላችሁ። ይሄን የተሸከማችሁትን ኮተት ልብሳችሁን ፈጽሞ ትረሱታላችሁ።
የፊሊፕ ሞሪስ የትንባሆ ካምፓኒ ምስልሽን ከሲጋራው ፓኬት ላይ እንዲለጠፍ ከተስማማሽ ግማሽ ሚሊዮን ብር ልክፈልሽ ሀሳብ አቅርቧል። ትስማሚያለሽ?
ገሃነም ሊወርዱ ይችላሉ።
ምን አይነት ቀለም ያለው የውስጥ ሱሪ ትመርጫለሽ?
በሩሲያ እንደዚህ አይነት ነውረኛ ጥያቄ መጠየቅ በጥፊ ያስመታል። ቀረብ ብትለኝ በጥፊ ባጮልህ ደስ ይለኛል።
የጦርነት እሳት በሚያስገመግምበት በዚያ ወቅት እነዚህን በመሰሉ በተራ ጥያቄዎች ሊፈትኗት በመፈለጋቸው እንዳስገረሟት ተናግራለች። ጦርነቱ ካለቀ ዓመታት በኋላ ቃለ መጠይቅ ላደረገላት የታይም መጽሔት ይህንኑ ነግረዋለች።
የአሜሪካ ጋዜጠኞች ገርመውኛል። ስለ ጦርነቱ አይገባቸውም ወይስ ጦርነቱ መጀመሩን አልሰሙም ብያለሁ።
ይሁንና ያልበሰሉ ነውረኛና ተራ አድርጋ ለቆጠረቻቸው ጥያቄዎች ጭምር ሳታፍርም ሳትናደድም በሙሉ ልብ ሆና መመለሷ ሌላ ሞገስ ጨምሮላታል። በአንደኛው ንግግሯም ወንዶች ስለ ጦርነቱ እንዳላሰቡበት ገምታ ባሽሙር ሸንቁጣቸዋለች።
እኔ 25 ዓመቴ ነው። በጦር ግንባር 309 የናዚ ወታደሮችና መኮንኖችን ገድያለሁ። ግን እናንተ ወንዶች ለብዙ ጊዜ ከኋላ የተደበቃችሁ አይመስላችሁም?
ፓቭሊቼንኮ የተናገረችው ተደምጦላት አንደበቷ ጣፍጦ ግንባሯ ተፈሪ ሆኖ ከአሜሪካ ወደ ካናዳ በመጨረሻም ወደ እንግሊዝ ተዘዋውራ ያደረገችው ቅስቀሳ መንግሥታቱ ሕዝባቸውን ለማነሳሳት እንደጠቀማቸው መስክረዋል። ጠቅላይ ሚኒስትር ቸርችልን ጭምር አነጋግራና የለንደን ግዳጇን ፈጽማ የጠመንጃና የሽጉጥ ስጦታዎቿን ይዛ ወደ ሞስኮ ተመለሰች። የሶቪየት ከፍተኛ ባለሥልጣናት ፓቭሊቼንኮ ተልእኮዋን በሚገባ መፈጸሟን መስክረው አመስግነዋታል። ፓቭሊቼንኮ ከምዕራብ አገሮች ጉብኝቷ ስትመለስ ወደ ጦር ግንባር እንድትሄድ ደጋግማ ብትጠይቅም አለቆቿ አልፈቀዱላትም። ለጥቂት ሳምንታት በሞስኮ በሚገኘው መኖሪያ ቤቷ እንደተቀመጠች የሶቪየት የደህንነት መስሪያ ቤት ኤንኬቪዲ ሠራተኞች ድንገት እቤቷ ደረሱ።
በዚያን ጊዜ በሶቪየት ኅብረት የኤንኬቪዲ አባሎች እንኳንስ ቤት መጥተው ይፈልጉሃል ተብሎ የተጠራ የሚርበደበድበትና የሚንቀጠቀጥበት ጊዜ ነው። በዚያ ወቅት የሶቪየት ደህንነት በራሱ ምክንያት ማሰርና መመርመር የሚፈልገውን በከሃዲነትና በበራዥነት እየፈረጀ ዜጎችን የሚያሰቃይበትም ጊዜ ነበር። በኤንኬቪዲ የታሰረ ወይም የተወሰደ ስለ መፈቻው ወይም በደህና ስለመመለሱ ማንም እርግጠኛ መሆን አይችልም። ስለዚህ አብረዋት የሚኖሩት የፓቭሊቼንኮ እናት የኤንኬቪዲ አባላትን ሲያዩ ክፉኛ ደንግጠው ወደቁ። ፓቭሊቼንኮ መስጋቷ ባይቀርም ግን እንደ ልበ ሙሉ ወታደር የመጣውን ለመቀበል ተሰናድታ ሜዳሊያዎቿ የተንጠለጠሉበትን የደንብ ልብሷን ለብሳ የጠሯትን ተከትላ ሄደች። እንደ ጠበቀችው አልሆነም። የተወሰደችው ወደ ምርመራ ክፍል ሳይሆን ወደ ክሬምሊን ቤተ መንግሥት ሆነ። ለካ ሊቀመንበር ጆሴፍ ስታሊን አስጠርቷት ኖሯል። ስታሊን ስለ ሠራችው ጀብዱ አመሰገናት። እርሷም አጋጣሚውን ተጠቅማ ወደ ጦር ግንባር መመለስ ስለምትፈልግ ቆይ እያሉ ያገዷትን አለቆቿን እንዲያዝላት ጠየቀችው። ስታሊን ግራ የገባው መሰለ። 4 ጊዜ ቆስለሻል፣ ከፍተኛ ጀብዱ ፈጽመሻል፣ ከዚህ በኋላ ወደ ሌላ ሥራ ብትመደቢ ይሻላል አላት። ፓቭሊቼንኮ ግን ስለ ሀገሯ ክብር ከውስጧ የሚፍለቀለቀው እሳት ስሜት የጦር ሜዳውን ስቃይና ችግር ከቁብም እንዳትቆጥረው አድርጓታል። ለሀገሯ ክብርና ለሕዝቧ አንድነት በሕይወቷ ጭምር ለማገልገል ቆርጣለችና የሚናገረውን ከመስማት ውጪ መልስ ሊሰጡት ለማይፈቀደው ስታሊን ልመናዋን አጠነከረች። ጓድ ስታሊን፣ ወደ ጦር ጓደኞቼ መመለስ እፈልጋለሁ አለችው። ስታሊን በንግግሯም በጽናቷም ተደሰተ። ግን የፈለገችውን ሊፈቅድላት አልፈለገም። አንቺ አንድ ሰው ነሽ፣ እኛ ብዙ አልሞ ተኳሾች እንዲኖሩን እንፈልጋለን። ስለዚህ ለሌሎች ችሎታሽን እያካፈልሽ ብታሰለጥኚ የበለጠ ትጠቅሚናለሽ አላት። በዚሁ አለቀ። ፓቭሊቼንኮ በሻለቅነት ማዕረግ ሞስኮ በሚገኘው የአልሞ ተኳሾች ማሰልጠኛ አሰልጣኝ ሆና ጦርነቱ እስኪያልቅ ቆየች። ከዚያ በኋላም ወደ ጦር ግንባር አልተመለሰችም። ጦርነቱ እየተገባደደና የሶቪየት ኅብረት አሸናፊነት የናዚዎች ተሸናፊነት ሲረጋገጥ አቋርጣው የነበረውን የዩኒቨርሲቲ ትምህርቷን ለማጠናቀቅ ወደ ኪየቭ ሄደች። ከምርቃቱ በኋላ በሶቪየት የባሕር ኃይል የጥናት ምርምር ክፍልም እየሠራች ቆይታለች። ጡረታ ከወጣች በኋላም በሶቪየት ፕሬዚዲየም የጦር ጀግኖች ተወካይ ሆናለች። በትምህርት ተቋሞችና የወጣት ማኅበሩ ኮምሶሞል በሚያዘጋጀው መድረክም ንግግር እያደረገች የጡረታ ጊዜዋን አሳልፋለች። ለሀገሯ ለሰጠችው የላቀ አገልግሎትም የሌኒን ሜዳሊያ፣ ለፈጸመችው ወደር የሌለው የጀግንነት የሶቪየት ኅብረት የጀግና ሜዳሊያ ተሸልማለች። ይህን ሜዳሊያ የተሸለሙት ጥቂቶች ብቻ ናቸው። ፓቭሊቼንኮ በሕመም ምክንያት በ58 ዓመቷ አረፈች። ከእናቷና ከመጀመሪያ ጋብቻዋ ከወለደቻት ልጇና የልጅ ልጇ ጋር በምትኖርበት ሞስኮ አረፈች። የጦር ግንባር ጀግናዋ፣ ዲፕሎማቷ፣ አሰልጣኟ ሻለቃ ሉድሚላ ፓቭሊቼንኮ በክብር አረፈች። ቀብሯም እነ ክሩስቼቭ በተቀበሩበት የመቃብር ቦታ ሆነ። ከሞቷ በኋላ ስለ ክብሯ ቴምብር ታትሞላታል። Mrs. ፓቭሊቼንኮ በሚል ርዕስ ሙዚቃ ተደርሶላታል። ፊልም ተሰርቶላታል።
Погоди. Ой, так пахнет, а. Как в Одессе. Как тогда.
ፊልሙን የሰሩት ከሩሲያና ከዩክሬን የተውጣጡ ተዋናዮች ናቸው። ዛሬ እልቂት ባስከተለ ጦርነት የሚተላለቁት ሩሲያና ዩክሬን ዜጎቻቸው ዕጣቸው አንድ የነበረ፣ በአንድ የተጋደሉ፣ በአንድ የተቀበሩ፣ በአንድ የሞቱ፣ ድላቸውም ውድቀታቸውም አንድ የነበሩ ናቸው። ጊዜ ሁሉንም ነገር ለዋወጠውና ጠላቶች አደረጋቸው። እነ ሻለቃ ፓቭሊቼንኮ ይህን ሳያዩ መሞታቸው ሳያስደስታቸው አይቀርም።
አብራችሁን ስለቆያችሁ እናመሰግናለን።